በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የሙሴ፣ የአሮን፣ የኢያሱ አምላክ፣ የዳዊት አምላክ፣ የድንግል ማርያም ልጅ ሆይ፣ ክብርና ምስጋና አምልኮና ውዳሴ ላንተ ይሁን። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቤዛዊተ ዓለም የሰላም እመቤት የፍቅር እናት የአዶናይ እናት የኤልሻዳይ እናት የአማኑኤል እናት የኢየሱስ እናት የሰላም እናት የፍቅር እናት የቃል ኪዳኗ እመቤት ወላዲተ አምላክ ክብር ምስጋና ላንቺ ይሁን። ሊቀ መላእክት ቅዱስ ሚካኤል፣ ዛሬ በዕለተ ቀኑ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ አፈኒን፣ ቅዱስ ሳቁኤል፣ ሰባቱ ሊቃነ መላእክት ያለማቋረጥና ያለመሰልቸት በፊቱ የሚሰግዱ፣ ዓለምን የቀደሰ ቅዱስ ዑራኤል፣ 99ኙ ነገደ መላእክት እግዚአብሔር የወደዳቸውና የመረቃቸው በአጠገቡ ያለማቋረጥና ያለመሰልቸት በፊቱ የሚታዘዙ የሚሰግዱ መላእክት ለነሱ ክብር ይሁን። እግዚአብሔር አምላክ ክብር ለሚገባቸው ክብር ስጡ ላለን ሁሉ ቅዱሳን አባቶቼ አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ አቡነ ገብረ መንፈስ ቅዱስ፣ አባ ሳሙኤል፣ አቡነ ሀብተ ማርያም፣ አባ ኪሮስ፣ ቅዱሳን አባቶች ሰማዕት አለቃ ሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ፣ ክርስቶስ ሰምራ፣ ቅድስት አርሴማ፣ ጣና ቂርቆስ፣ ቅዱሳን ሐዋርያት፣ ነቢያት፣ ሰማዕቱ ቅዱስ መርቆሬዎስ፣ እረ ስንቱ እግዚአብሔር የወደዳቸው ያከበራቸው፣ እኔ ልጠራቸው ባፌ የማይገባኝ፣ በእኔ በኃጢአተኛ አፍ ሊጠሩ የማይገባቸው እግዚአብሔር የወደዳቸው ከጎኑ ያደረጋቸው ክብር ለሚገባቸው ክብር ስጡ ላለ ሁሉ ክብር ለነሱ ይሁን። አሁንም የእነሱ ጸሎት እዚያ ቆሞናልና እስከ መጨረሻውም እግዚአብሔር አምላክ ያጽናን። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ እንዴት ዋላችሁ ለማለትም በቅቻለሁ። ሰው ልጅ በየጊዜው ይማራል አይደል? ዛሬ ሊቀ መላእክት ቅዱስ ገብርኤል ነው። እመቤታችንን ቤዛዊተ ዓለምን ያበሰረ መልአክ ዛሬ ለተቀኑን ትእዛዝ ተሰጥቶኝ በሱ ቀን ደግሞ መልእክቴን ላስተላልፍ ቆሜያለሁ። ቁጥር 10 ቪዲዮዬ ነው ይሄ። ቁጥር 9 ላይ ወደ ጣና ቂርቆስ ቤተክርስቲያን ገዳም እመቤታችን ባዘዘችኝ መሰረት ሄጄ በ15 የካቲት 15 ጉዞ ጀምረን የካቲት 16 እዛ ሁለት በ17 ወደዚህ ተመልሰናል። በዛም ቆይታዬ እመቤታችን ወላዲተ አምላክ ባዘዘችኝና በሰጠችኝ ትእዛዝ ከዚህ መሄድ ያለበትን ለገዳሙ የሚያስፈልገውን መሟላት ያለበትን አይተን አጥንተን በጸሎትም ይሄ ጎሏቸዋል፣ ይሄ ሟላ በተባልነው መሰረት ለተክለ ሃይማኖት፣ ለአቡነ ተክለ ሃይማኖት ገዳም፣ ለክርስቶስ ሰምራ እንዲሁም ደግሞ መጀመሪያ ለረገጥንባት ለጣና ቂርቆስ ገዳም እዛች ደሴት ላይ ሆነን እመቤታችን ወላዲተ አምላክ የረገጠችበትን ቦታ 3 ወር ከ10 ቀን እመቤታችን እዛች ቦታ ላይ የተቀመጠችበት ከነ ልጇ ያንን ቦታ ለመርገጥ እግዚአብሔር ፈቅዶልን አይተን መጥተናል። በእርግጥ ይሄ የረገጠችበትን ሴቶች ማየት አይችሉም። ያንን ወንዶች ብቻ ነው። ወንዶቹ ገብተው አይተውታል። እመቤታችን በቪዲዮ ቀርጸው እንዳያመጡልሽ ወይ በፎቶግራፍ ቀርጸው እንዳያመጡልሽ፣ አይቻልም፣ አይቀረጽም። አባቶች በሚያስረዱሽ ወይ በሚነግሩሽ ብቻ ነው እንጂ ያ ነገር ተነስቶ ፎቶግራፍ እንዳይመጣልሽ ነው ያለችኝ። እኔም ወንዶቹን በዛ ቦታ ላይ ተመርጠው የሄዱትን ወንዶች ያንን ቪዲዮ እንዳይቀርጹ ትእዛዝ ሰጥቼ ነበረ፣ በተሰጠኝ መልክ ማለት ነው። እና ትልቅ ጉዞ ነበረ፣ ፈተና የነበረው ጉዞ ነበረ። እዛም ከዚህ የተነሳ ነው ጠዋት 11 ሰዓት ነው የተነሳ ነው። በአባይ አውቶቡስ ነው የተጓዝነው።
11 ሰዓት ተነስተን ያው ብዙ ጭንቀት የነበረው እዚህ ሰላም አይደለም እኮ እዛ ያው ጦርነት አለ፣ ብጥብጥ አለ፣ እንዴት ነው ሲባል እኔ ሂጂ ተብያለሁ፣ ሂጂ ነው አለቀ። አምላክ እናት አዛኛለች፣ የእግዚአብሔር ፍቃድ ስለሆነ ነው፣ ስለዚህ መሄድ አለብን በሚል ማህበሩም 12ታችንም አምነንበት በጸሎት ጠይቀን ጉዟችንን ጀምረን ወደዛ ሄድን። 11 ሰዓት ተነስተን እዛ 8 ሰዓት ከ20 ባህር ዳር ደረስን። ከዛ እዛ ደረስን ደግሞ ቀጥታ ደግሞ መርከብ ይዘን ወደ ጣና መሄድ የነበረብን ጉዞ ነበር እና መርከበኞቹም አንሄድም፣ ማዕበል ስላለ አንሄድም የሚል መልእክት ነበር የተሰጠን። የግዴታ ደግሞ መልቀቅ ነበር። ግዴታ ወንዙን አቋርጠን መሄድ የነበረብን ሰዓት ነው። አደራረሳችን ራሱ የሚገርም ነው። ብዙ ጊዜ በዛ ሰዓት አይደረስም። 11 ሰዓት ተነስተን 8 ሰዓት ከ20 already እኛ ባህር ዳር ደርሰን ነበረ። ከዛም ባህር ዳር እንደደረስን የምናውቃቸውን ሰዎች በማህበር ውስጥ የሚያውቋቸው ሰዎች እባካችሁን እኛ የወላዲት አምላክ መልእክት ስለሆነ ግዴታ እኛ አንድ መርከብ ያስፈልገናል፣ የግዴታ ይችን ወንዝ አቋርጠን እንሄዳለን። ኧረ ማዕበል ነው አይቻልም፣ እንዴት ትችላላችሁ ተብሎ እመቤታችን ስላዝ ነው ብለን አንድ የሚያምን ሰው ብቻ ነበር የፈለግነው። እውነትም አዘጋጀች። ያም የመርከቡን ባለቤት ረዳትም የሆነው ዛሬ ማህበርተኛችን ሆኗል። የእግዚአብሔር ስም የተመሰገነ ይሁን። እሱንም አዘጋጅታ ነበር ሄደችው። እመቤታችንም ቀደም ብላ ተናግራለች። አንድ ሰው እዛ አዘጋጃለሁ እንዳለችው አዘጋጅታ ነበረ እና ትልቅ ተአምር ነው የሆነብን ማለት ነው። ማዕበልም ነበረ። መርከቡ የኛ መርከብ ብቻ ነው የተንቀሳቀሰው። በምንሄድበትም ሰዓት ውሃው መርከብ ውስጥ ሁሉ ይገባ ነበረ። የጸሎት ውሃ ይዘሽ ሂጂ ነበር ያለችኝ። የጸሎቱን ውሃ ባህር ውስጥ ጨምሪ በምልሽ ሰዓት እየጨመርሽ ትጓዣለሽ ነው ያለችኝ። መተኛት የለም፣ ማንቀላፋት የለም፣ ንቁ ሆኖ ብቻ መቀመጥ ነበር የኔ ስራ። በምታዘኝ እመቤታችን ወላዲተ አምላክ በምታዘኝ መልክ ያንን ወንዝ እያለፍን ከ2 ሰዓት ተኩል በላይ በባህር ላይ ተጉዘናል። ያው ወደዚህ ወደዚህ እያለ ምንም ግን እኛ የተሰማን ፍርሃት፣ ጭንቀት ምንም አንዳችን ማናችንም ላይ 12ታችንም ላይ ምንም አይነት የጭንቀት ነገር እንደሌለ፣ እንደውም መርከበኞቹ ምንድን ነው ያሉን፣ አይዟችሁ አንድ ነገር እንኳን ቢመጣ የመዳን ተስፋ እንዳለን፣ ቢሰምጥ እንኳን ወይ ውሃ ቢገባበት እንኳን የመዳን ተስፋ እንዳለ ሁሉ ነበረ። እኔ ግን ምንም አይነት ጥርጥር አልነበረኝም በሰላም እንደምንገባ። በኋላም እዛ ስንገባ 12 ሰዓት ትንሽ አለፍ ብሎን የደረስነው። አባቶችም ጠበቁን። ትንሽ እነሱ ምክር መከሩን። እንዴት በዚህ ሰዓት ይህንን ባህር እንዴት በዚህ ሰዓት ትመጣላችሁ? ያው እግዚአብሔርን ልታማርሩት ነበር ወይ ነው አባባላቸው። አንድ ነገር ብትሆኑ ኖሮ ብትቀሩ ኖሮ እንዲያደረገን እግዚአብሔር ልትሉ ነበር። እኛ ግን ትእዛዝ ነው፣ በትእዛዝ ስለወጣን ነው እና ያንን አቋርጠን ወጣን። እነሱም ጋር ጸሎት ተደረገልን። በእውነት ትልቅ መስተንግዶ ተደርጎልን እዛው ጣና ላይ ነው ያደርነው። ታቦተ ጽዮን የመጀመሪያዋ ታቦተ ጽዮን እዛ ያረፈችበት ቦታ ላይ ነው። ያንን ራሱ ለታሪክ ቆሞ ማየት እጅግ ድንቅ ነው። ብዙዎቻችሁ ስለ ወላዲተ አምላክ ስለ ቤዛዊተ ዓለም ብዙ ትናገራላችሁ። ወላዲተ አምላክ ድንጋይን በምልጃዋ ሰው የምታረግ እናት ናት። እኔ እወዳታለሁ እወዳታለሁ። ከልጇ ያቀረበችኝ በምልጃዋ እመቤታችን ናት። ሌላ ማንም አላቀረበኝም። ሌላ ደግሞ ላሞግስም የሚገባኝም ነገር የለኝም። አምላክ ምንድን ነው ያላት? እመቤታችን ከፈጣሪ በታች ከፍጡራን በላይ ናት። ከፍጡራን በላይ ናት። የምመካው እኔ በእሷ ምልጃ ነው። ልጇ ይወስናል። ልጇ ትእዛዝ ይሰጣል፣ ይፈጽማል፣ ያለውንም ቃል ይጠብቃል የእስራኤል አምላክ። ባህሩንም አቋርጠን ስንሄድ የእነዚህን 12 ልጆች ሰዎች ነፍስ በእግዚአብሔር እጅ ነው እንጂ በእኔ እጅ አልነበረም። ሰውም የሚመካው በእግዚአብሔር ነው መመካት ያለበት። ፍርሃት የምን ፍርሃት ነው? በዛ በባህር ላይ ብንወድቅ እንኳን ከባህር ውስጥ ያወጣኛል ብዬ አምናለሁ። በቃ እመኑ ብሏል ቃሉ አይደል እንዴ? እመኑ ብሏል። ተመስገን። በኋላም ትምህርትም ትልቅ ትምህርት አስተማሩን። ትምህርታችንንም እውነት በልቦናችን ያኖርልን።
ለወደፊት እግዚአብሔር ለሚሰጠን ዘር ትውልድ ሁሉ የምናስቀምጠው ታሪክ ይሁንልን። ኢትዮጵያ እንደዚህ አይነት ድንቅ የሆነ ታሪክ ያላት ሀገር ናት። ዛሬ በማንም መጫወቻ ሆናለች። የማንም ዕቃቃ መጫወቻ ሆናለች። እኔ የታዘዝኩት ቤተ ክርስቲያኔን ተመልከቺ፣ ሂጂና እይልኝ፣ የጎደለኝ ነገር አለ ብላኝ ነው ያዘዘች። ባየሁት የአባቶች አቀባበል፣ ባየሁት የአባቶች መስተንግዶ እውነተኛ የተዋህዶ አባቶች እዛ አየሁ። ሲቀበሉን በጸሎት ነው የተቀበሉ፣ በምክር ነው የተቀበሉ። ስህተት ነው ብለው ያመኑበትንም እነሱ በጸሎት ነው የተቀበሉ የመሩ። ይህም ባህር እንደዚህ በዚህ ሰዓት መቋረጥ የለበትም ብለው ያሉ በምክር ነው፣ በስድብ አይደለም። አንዳንዶቻችሁ ለምትሳደቡ ማለት ነው። የሰው ልጅ ልትመልሱት የምትችሉት በስድብ ማናችሁም አታሸንፉኝም። ስድብ ምን እያደረገኝ መጣ መሰላችሁ? የምትሳደቡት አለመለማችሁ፣ አጥንቴን አጠነከራችሁት፣ ማተቤን አጠበቃችሁት። ለእውነተኛ ነገር እንደቆምኩኝ ማወቄን እናንተ እያረጋገጣችሁልኝ ነው። ስለዚህ በዚህ ሰዓት ምንድነው የምለው፣ በጣም ነው የማመሰግናችሁ ስለምትሳደቡት ማለት ነው። እውነት ይሄ ነገር ታላቅ ነገር መሆኑን ነው የምታሳዩኝ ያላችሁ። የተለያየ ባለባበሴም የምትናገሩ አላችሁ። እንደዚህ አይነት ቤት ውስጥ ቁጭ ብለሽ ነው እንዴ? እንደዚህ አይነት አይ፣ ራሳችሁን ፈተና ውስጥ አትክተቱ። አንዱ ደግሞ ያስገረመኝ ነገር መቼም እግዚአብሔር አምላክ መሐሪ ነው፣ እኔንም እናንተንም ችሏል። ባሏ በመኪና አደጋ ታሞ ወይ ወድቆ በሉ አላውቅም እንዳላችሁም በእርግጠኝነት በዊልቼር ላይ ነው ያለው ብላችሁ ያላችሁ እግዚአብሔር አምላክ እንዴት አድርጎ እንደሚያናግራችሁ አላውቅም። ዛሬ ቅዱስ ገብርኤል ነው። ይቺ የተናገራችሁባት የውሸት አንደበት እግዚአብሔር የተመሰገነ ይሁን። በዊልቸር ላይም ቢሆን አያስከፋኝም። እንኳን ዊልቸር ከሞት የሚያነሳ የአልዓዛር አምላክ ከኔ ጋር እኮ ነው። የኢዮብ አምላክ ከኔ ጋር እኮ ነው። ከዊልቸር ላይ ባለቤቴ አይደለም ያለው። ባለቤቴ ክንፈ ገብርኤል እግዚአብሔር መርቆ የሰጠኝ ባል ነው። የዛሬ 14 ዓመት ትዳር ከመያዜ በፊት ወደ ጸሎት ውስጤ መርቶኝ እግዚአብሔር አምላኬ ሆይ ይህ የብቸኝነት ኑሮ በቃኝ፣ ባንተ ዓይን የታየ ትዳር ስጠኝ፣ በቃኝ ይሄ ህይወት ብዬ ጠይቄ በ3 ወር ውስጥ ነው ይሄ ትዳር የተሰጠኝ። በጣም የምወደው የማከብረው ባሌ ነው። ጸጋዬን አክብሮልኝ ተፈቃቅረን ተሳስበን የምንኖር ነው። የእግዚአብሔርን ነገር እያስቀደምን የምንኖር ነው። አሁንም እስከ መጨረሻው ያጽናል። በዊልቸር ላይ ግን አይደለም የኔ ባለቤት። የልጆቼ አባት፣ የአራት ልጆቼ አባት በዊልቸር ላይ አልተቀመጠም። ቢቀመጥም ኃጢአት እኮ አይደለም። ሰው ዛሬ በዊልቸር ላይ ተቀመጠ ኃጢአት ነው ልትሉ ነው? እምነት አለኝ፣ ግን በእርግጠኝነት እናገራለሁ። ይሄን ባለቤቴ ላይ መተት ይላካል። ባለቤቴን እግሩን ሽባ ለማድረግ ከልጅነት ጀምሮ መቼም ስሙን አልጠቅስም፣ በቤተሰብ ውስጥ ራሱ ብዙ ጉድ ይደረግበታል። ሳታዩ ሳታውቁ አታውሩ። ዊልቼር ላይ መቀመጥ ኃጢአት አይደለም። እግዚአብሔር ለምክንያት ለበጎ ሰዎችን ያስተምራል። ዊልቼር ያልሽ ሴት አንቺ ራስሽ ነገ ዊልቼር ላይ እንዳትቀመጭ ፍሬ። አደጋ የመኪና አደጋ ለሽ አንቺ ራስሽ ላይ እንዳይደርስብሽ ንስሐ ብቻ ግቢ። ሌላ እኔ ምንም እምልሽ የለም። ንስሐ ግቡ። ቤት ይሄ ቤት አያችሁት? እህተ ማርያም ground plus 2 ፎቅ አልሰራችበትም። ቤቴን ይዘሽ ቁጭ አድርጊ፣ ይሄ የኔ ማደሪያ ነው ተብዬ ነው ቁጭ አድርጌ ያዝኩት። እኔ ሰርቪስ ቤት ውስጥ ልጆቼን ይዤ በመሬት ላይ ነው የምናድረው። ገና ይሄን ቤት አይደለም ገና ሰፈሩ ይጠቀለላል። ሰፈሩ እንዳለ ፈርሶ አንድ ጉልላት ይቆምባታል። ለዛ ዓላማ ነው የቆምኩት እኔ።
እያንዳንዳችሁ የተጣመ መልእክቱን እያጣመማችሁ የምትለቁ እግዚአብሔርን ፍሩ። ምንም እኔን ክብሬን አትቀንሱብኝም፣ ግን በጣም እያጠነከራችሁኝ እንዳላችሁ እንድታውቁ ነው። እኔ መንግስትን አልፈራም። እናንተ ትፈሩ እንደሆነ አላውቅም። የመንግስትንም ኪስ እጅ የምትጠብቁ ነበራችሁ፣ አባሎች የሆናችሁ። አባልነትን ውጣ ብዬ ከ2008 ጀምሮ ተናግሬያለሁ። አባልነታችሁ ከወላዲት አምላክ ጋር ይሁን። እኔ ከቤዛዊት ጋር ነኝ። እንዴ ሰው ልጅ እንዴት የእግዚአብሔርንና የሰይጣንን መለየት ያቅተዋል? የሰው ልጅ የእግዚአብሔርና የሰይጣንን መለየት ካልቻለ ክርስቲያን ሊሆን አይችልም። አረ የሰው ልጅም ሊሆን አይችልም። አይገርማችሁ? የሰው ልጅ ልትሆኑ አትችሉም። እንዴት ይሆናል? መምህር ግርማ እንዲህ ብለው ነበረ። እኚህ ታላቅ ሰው ስማቸው ዛሬ ስንት ተባለ? ምን ይደንቃል? ስንቱን ስንት ብላችሁታል። ታዲያ አንድ እኔ በእርግጥ ከዓለማዊ ሕይወት መጥቼ ይሄን ብላችሁ ሊገባችሁ አይችልም። ግን እንድትረዱ የሚያደርጋችሁ የእግዚአብሔር መልአክ ሊቀ መልአክ ቅዱስ ገብርኤል ነው። እያንዳንድሽ ሰይፉ እንዲዘረጋብሽ ነው የምትሳደቢ። አለማመን መብታችሁ ነው። አለመናገር መብታችሁ ነው። መቃወም፣ የእግዚአብሔርን ቃል ማጣመምና ነገሩን ማንሻፈፍ አይቻልም፣ አይቻልም። እያንዳንድሽ ቃልሽን የምታጣምሚ ንስሐ ግቢ። ቃልሽን ንስሐ ግቢ። ለእግዚአብሔር ይቅር በለኝ በይ። እህተ ማርያም እውነት እግዚአብሔር ሕዝብህን ልታጠፋ ከሆነ አጥፋት በሉት። አጥፋት፣ ሕዝብህን እንዳታጠፋ ብላችሁ ለምኑ። እውነት ወላዲተ አምላክ ይቺ ሰው ሕዝብሽን የተዋህዶ ልጆች ገደል ይዛ እንዳትገባ ጠይቋት፣ ትገልጻለች። እግዚአብሔር ሕዝቦቹ እንዲጠፋበት በጭራሽ አይፈልግም። የተነገረኝ ሊያስቱ የመጡትን በጸሎት ማሸነፍ ትችላላችሁ። የእሱ የሆኑትና ያልሆኑትን ማጣራት በጸሎት ትችላላችሁ። እግዚአብሔር ለእያንዳንዳችሁ መልስ አለው። በሚገባችሁ መንገድ በሚገባን የእስራኤል አምላክ ግለጽልን በሉ። ምክንያቱም ልንገርህ፣ እያንዳንዳችሁ የምትናገሩ የምትሳደቡ ሰባት ትውልድ ታጣላችሁ። ዘራችሁ በበሽታ ታልቃላችሁ። መንግስት ምንድን ነው ይሄ መንግስት? እኔ የእስራኤል አምላክ መንግስትን ነው የምፈራው። በዙፋን ላይ የተቀመጠውን ሰይፉን ይዞ የሚዘረጋውን የአብርሃም አምላክን ነው እኔ የምፈራው። እናንተ የምትፈሩት ኢህአዴግን ነው ወያኔን ነው የምትፈሩት? ምንድን ነው ደግሞ የሚባለው? ሌላው ስሙ ምንድን ነው የሚባለው? ሌላ ስም አለ። ህወሓት ነው የሚባለው። ህወሓትን ነው የምትፈሩት? ኧረ እኔ አልፈራም። እኔ እንደዚህ ነገር አያውቀኝም አለች። ወላዲተ አምላክን ይዘው ማን ነው የሚፈራው? እምነቴ፣ ክርስትናዬ፣ ተዋህዶነቴ። እመቤታችን እንዲህ ብላለች፣ ተዋህዶነት ኢትዮጵያዊነት፣ ኢትዮጵያዊነት ተዋህዶነት። ማናችሁም ዝም ብሎ መውረግረግ አይደለም። ምን ይዘሽ ነው የምታወሪው? ምን ይዘህ ነው የምታወራው? አስጠንቅቂ ተብያለሁ። አፋችሁ ይቆጠብ፣ ይሄ እጃችሁ የምትመቱበት ይቆጠብ። አለመናገር ይሻላል ከመሳደብ። የወጣውን መልእክት እያጣመማችሁ እንደምትሄዱ ተዉ። ሰባት ትውልዳችሁን ዛሬ ቅዱስ ገብርኤል ነው። ሰባት ትውልድሽ ይጠፋል። እረፉ። አትዩት ፊልሙ። ማን አስገድዳችሁ? አላስገድድኳችሁም። ይኸውልኝ ብዬ አላልኩም። የሚፈልግ ልቡ የተከፈተ እግዚአብሔርን የሚያውቅ ይሰማል። የማያውቅ ደግሞ በቃ በሚገባው እግዚአብሔር ያስረዳዋል። አንድ ቀን የሚመካ በእግዚአብሔር ይመካ ነው የሚለው። በሰው የሚመካ የተረገመ ነው። እኔ በሰው አልመካም። ይኸው እዚህ ጋር ድንጋይ ነው አይደለም? ይሄ ድንጋይ ነው ከተባልኩኝ እናንተ እንጨት ነው ካላችሁ የአምላክ እናት አረ ድንጋይ ነው ካለች ድንጋይ ነው፣ አለቀ። በወላዲት አምላክ ቀልድ አለ? ተገልጻልኛለች ብዬ የምናገረው ቀልድ አለ? በሷ በንጉሱ ቀልድ አለ? ኧረ አይኖርም፣ ሊኖር አይችልም። ምን ልጠቀም ነው እናንተን አጥፍቼ እኔ ምንድን ነው ጥቅሜ? እውነት እያንዳንዳችሁ ዛሬ ቃሌንና መልእክቴን የምታጣምሙ ሊቀ መላእክት ቅዱስ ገብርኤል ዛሬ መልስ እንዲሰጣችሁ እውነት አልቅሻለሁ። ስሏ ፊት አልቅሻለሁ። ልክ መግባት አለባችሁ።
እናንተ የሚደበድባችሁን ምንድን ነው ያላችሁኝ? ደግሞ ወያኔ እስር ቤት አይከታት። ምንድን ነው ወያኔ? እዛው አንተ እንደምትፈራው እዛ ይክተትክ። እኔ ቢከተኝ የዳንኤል አምላክ ሰንጥቆ ያወጣኛል። ቢገለኝ የአልዓዛር አምላክ ከኔ ጋር ነው፣ ከሙት ያነሳኛል። መነሳት ካለብኝ በትዕዛዝ ላይ ነኝ፣ በስራ ላይ ነኝ። ስራ ማየት እኮ ነው። ምንድን ነው የምትሰራው ይቺ ልጅ? ህዝብህን እንዳታጠፋ ብላችሁ ጸሎት መያዝ ነው። ህዝብ ለሀገር ጸልዩ። እዚህ ጋር እኔ ፖለቲካ አያቀኝም፣ አላቀውም፣ አልነበርኩም፣ አይደለሁም፣ አልሆንም፣ አልፈልገውም፣ አይፈልገኝም፣ አንፈላለግም። እናንተ እዚህ ፖለቲካ የምትሉ እዛው እዛው ተንጫጩ ቁጭ በሉ። ህዝብ መዳን ይፈልጋል። ስንት በሩን ዘግቶ የሚያለቅስ ህዝብ አለ። ግራ የገባው ህዝብ አለ። ተስፋ የቆረጠ ህዝብ አለ። መቼ ነው እግዚአብሔር ጸሎታችን የሚሰማልን ብለው የሚለዋል። እኔ ቤተ ክርስቲያን እየዞርኩኝ ስራ አለ። ዛሬ መሰሪዎች፣ አጥፊዎች፣ ዛሬ ኢትዮጵያ የውስጥ ጠላቷ ነው የጎዳት፣ ከውጭ ሳይሆን የውስጥ ጠላቷ። ኢትዮጵያዊ ተብለህ የተቀመጥክ የማይገባን ታሪክ ያላት ሀገር ነው። እኔ በዚህ በጣና ጉዞዬ ላይ እግዚአብሔር ስሙ የተመሰገነ ይሁን። ስማር እኔ ነገርኳችሁ፣ የምገባበትን ቦታ ማሳወቅ ካለብኝ አሳውቃችኋለሁ፣ አሳያችኋለሁ። የኢትዮጵያ መንግስት አያቆመኝም። እኔ የእግዚአብሔር መንግስት ብቻ ነው የሚያቆመው። እሱ በቃ የእስራኤል አምላክ በቃ ባለ ሰዓት ይበቃል። ኢትዮጵያ ዛሬ እንደዚህ የሆነችበት አንዱ ትንቢት አላት። ዛሬ በዘር ክፍፍል ፖለቲካው ምኑ ይሄ ጥንቁልናው፣ መተቱ፣ በሃይማኖት መከፋፈሉ፣ ዘረኝነቱ፣ ግብረ ሰዶሙ፣ ሙስናው፣ ሀገር መሸጥ፣ ጽላት መሸጥ፣ ማሻገር፣ ቤተ ክርስቲያንን ማጨለም፣ የቤተ ክርስቲያን ቅርሶችን ማሸጋገር፣ ማቃጠል። ግራኝ መሐመድ ነበረ፣ ዮዲት ጉዲት ነበረች። አሁን ደግሞ ቀጠሉ። እነማ? እነ አዜብ መስፍን። አዜብ መስፍን የኢትዮጵያ ጠላት ብያታለሁ። በይ ተብዬ ከራሴ ከስሜታዊ ተነስቼ አይደለም። ለምን ተባለች? ጣና ሄድኩ መልስ ላገኝ። ጣና ሐይቅ ሄድኩኝ መልስ ሊሰጠኝ። እመቤታችን አየሻት ይችን ደሴት? አየሁ። በእምቦጭ ተጥለቅልቃለች። ያችን ገዳም ለመድፈን፣ ያችን ገዳም ለማጨለም። አዎ እመቤታችን ብላታለች አዜብ መስፍን፣ አንቺ የኢትዮጵያ ጠላት ብለሽ በያት ነው የተባልኩት። ለምን ከዚህ ጣና ጋር ተገናኘች እሷ? እምቦጭ ምን አገባት? ከእምቦጭ እዛ ተክል ጋር ከገባው፣ እዛ ባህር ውስጥ ከገባው ነገር ጋር እሷ ምን አገባት? የሚያገባት እሷ ተጠያቂ ናት ለዛ ነገር አለች ወላዲተ አምላክ። እኔ ምን አውቃለሁ? ለጽላቶቼ ለንዋያተ ቅዱሳኖቼ መጥፋት እሷም ተጠያቂነት አለባት አለቻት። አዜብ መስፍን የት ነሽ ያለሽው? በሰው ልጆች ልትሰወሪ ትችያለሽ። በእግዚአብሔር መልአክ በቅዱስ ገብርኤል ግን ልትሰወሪ አትችይም። ንዋያተ ቅዱሳን ተሸጦ፣ ጽላት ተሸጦ ሀብት ይካበታል? እንዴት እንዴት፣ ወዴት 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 ወዴት? ጠቅላላ ያፈራሻቸውን ንብረት ጠቅላላ ለሀገሪቷ ገቢ ሆኖ ያ እንዳለ ደሴቷን የከበባት መርዝ ይነቀልበታል። እኔ በባህር ላይ ያየሁት ወንዙን ባህሩን እየተሻገርን እየሄድን እያለን ቅዱስ ገብርኤል በመስቀሉ ሲባርከው ነው ያየሁት። ወላዲተ አምላክ ከፍ ስትልበት ነው ያየሁት። እነዚህ አባቶች ይዘንላቸው የሄድነውን ነገር ሲያዩ ጸሎታችን ተሰማ ብለው ነው ያሉ። ታዝዤ እመቤታችን ሂጂ ይሄ ጎሏቸዋል። መቋሚያ የሌላቸው ቤተክርስቲያን እመቤታችን 3 ወር ከ10 ቀን የተቀመጠችበት ገዳም ዛሬ ይሄ ሁሉ ቤተክርስቲያን፣ የሚገርም እኮ ነው። ይሄ ሁሉ ቤተክርስቲያን ስንት የቢዝነስ ማዕከል ተከፍቶ እመቤታችን ምን ብላለች? እህተ ማርያም ለኢትዮጵያ ኦርቶዶክስ ቤተክርስቲያን የሚገባው ገንዘብ ኢትዮጵያን ቀጥ አድርጋ ታስተዳድር ነበር ነው ያለችው። እኔ አልገባኝም። ይሄን ስትነግረኝ ቆይቷል። ከ2007 ጀምሮ ነው እመቤታችን የምትገልጸው ይሄን ነገር። እመቤታችን እንዴት ነው የምትገለጽልሽ? በየቀኑ ታናግረኛለች።
በየቀኑ ጸሎት ቤት እገባለሁ፣ እንበረከካለሁ። ቁጭም ካልኩም እሷን ማናገር ነው ስራዬ። ስራ አለብኝ። ስራዬ ላይ እንቅፋት የምትሆኑ ወዮላችሁ። አለማመን መብታችሁ። እንቅፋት እኔን አይደለም የምትሆኑት፣ የአብርሃም አምላክን ነው። በስራው አትግቡ። ዘር እንዳታጪ ሴት፣ ወይ ዘርሽ ቀጥ እንዳይልና እንዳይቆም፣ ወይ በልጅሽ ስታለቅሽ እንዳትኖሪ፣ ወይ በልጅ ስታለቅስ እንዳትኖሪ፣ ወይ እጅ ወይ እግርህ ተይዞ ሽባ ሆነህ እንዳትቀመጥ፣ ወይ ዓይንህ እንዳይታወር፣ ወይ አንደበትህ እንዳይታሰር፣ ጆሮህ እንዳይደፈን። ቅጣቱ በምድር ላይ ይለፍላቸው የሚባሉ ብዙሃን ናቸው ያሉት። ከዛ መሀል እንዳትሆኑ ፍሩ። የምትሳደቡ እዚህ ድረገጽ ላይ ድረገጹን እያጣመማችሁ መልእክት የምትልኩ ሁሉ ማለት ነው። እኔ ጣና የተላኩበት ምክንያት አለ። መቋሚያ እንኳን የሌላቸው ናቸው። መቋሚያ ጽናጽን የሌላቸው፣ ጽንዓ የሌላቸው፣ ይሄን አሟይና ይዘሽ ሂጂ እኮ ተብዬ ነው። ቤተክርስቲያን ምንጣፍ ምንጣፍ እንኳን የሌለ። እኔ አሁን ህዝበ ክርስቲያኑ ይሄን የምትመለከቱ ሁሉ እንዴ አስራት በኩራታችሁ የምታስገቡበትን ምረጡና አስገቡ። ለጠገበ በቂ ላለው ለምን ትሰጣላችሁ? ስንት ገዳማቶች አሉ ሄዳችሁ መስጠት የምትችሉበት ማድረግ። ብርም ብቻ አይደለም እኮ፣ ብርም ብቻ አይደለም የሚደረገው። ብር የሌለው በአቅሙ ይረዳል፣ በጉልበቱ ይረዳል። ሲጀመር ወላዲተ አምላክ የኛን ብር አትፈልግ። ግን እያንዳንድሽ ፎቅ ታሰሪያለሽ። ሀገሬ ላይ ስገባ ምን ይዤ እገባለሁ ትላላችሁ። አረ እንደው ገብተን ውጭው ላይ በተዘረጋንና ባደርን ለማምለጥ ከዛ የሚመጣው ማዕበል። እኔ አዜብ መስፍን ላይ የስጋ ጥላቻ የለኝም። በመንፈስ ቅዱስ የተሰጠኝ ግን ትእዛዝ እመቤታችን የኢትዮጵያ ጠላት ያለችባት ለምን እንደሆነ ስለጠየኩ መልስ ስላገኘሁ ነው። ለምን ጠላት ተባለች? እመቤታችን ያቺ የረገጠችበት ቦታ ነው። ኢትዮጵያ የ3000 ታሪክ የተዋህዶ ሃይማኖት አለባት ተብሎ የሚባል ነው። ከዛ የበለጠ ነው ያለባት። ከዛ የበለጠ ታሪክ ያላት ሀገር ናት። ክርስትናዋ ከዛ በፊት የነበረ ነው ነው የምትለው ወላዲተ አምላክ። ብዙዎቻችሁ ያንገበግባችኋል፣ ያቃጥላችኋል። እንዴ ተዋህዶነት ኢትዮጵያዊነት፣ ኢትዮጵያዊነት ተዋህዶነት ነው። በቃ ተዋህዶ ካልሆንክ ኢትዮጵያዊ ልትሆን አትችልም ማለት ነው። አለቀ። የተዋህዶ ነገር ደግሞ ተዋህዶ ነኝ ብለው ደግሞ እውነተኛውን መንገድ ካልተከተልክ ልትሆን አትችልም፣ ኢትዮጵያ አትሆንም ማለት ነው። ኢትዮጵያ በክርስቶስ ስጋና ደም የተመሰረተች ሀገር ናት። ሊያጠፏት የሚመጡ ይጠፋሉ፣ በበሽታ ያልቃሉ። ከማለቅም ከመጥፋትም እግዚአብሔር ይጠብቃል። እመቤታችን ያንገበገባት የንዋያተ ቅዱሳኑ መሰረቅ፣ መሸሽ፣ ጽላቱ መሸሽ፣ መጥፋት፣ እንደገና ያ ሆኖ በሶስተኛነት ባህሩ እንዲደርቅ የተደረገው ሴራ የሚገርም ነው። ይህንን እምቦጭ አውጥተን ጸጉር ነው የሚመስለው ከታች እና እመቤታችን ምንድን ነው ያለችው? በላብራቶሪ ውስጥ የተሰራ የተቀመመ ነገር ነው። ያንን ባህር ለማድረቅ በጣም ብዙ ቦታ አድርቋል። እግዚአብሔር አምላክ ግን ያነሳዋል። አሁንም ጽላት የምትሸጥ እሷ ብቻ አይደለችም፣ ሌሎችም አላችሁ፣ ዘረዝራችኋለሁ በሰዓት። ፎቅ ሰራህበት ወይስ ልጅህን እንትን ቻይና ወስደህ አስተማርክበት? ወይስ ፌራሪ ነው ላምቦርጊኒ ለልጅህ የገዛህበት አሜሪካን ሀገር ቁጭ ብላ ወይስ ፈረንሳይ ሀገር ናት? የትም ማምለጥ አይቻልም። የሰው ልጅ መንግስት ያየኛል የምትለውን አመራርህን ተው። ሙስና ስትሰሩ መንግስት ያየኛል፣ ኧረ መንግስት አይደለም የአብርሃም አምላክ ያየኛል ነው የሚባለው። እኔ አንድ ነገር ሰራ፣ ኧረ እግዚአብሔር ያየኛል ነው።
አምላኬ ሆይ ሕዝብህን ተሳስቼ እንዳላሳስትብህ፣ ጠፍቼ እንዳላጠፋብህ እርዳኝ የአብርሃም አምላክ ነው የምለው። በእኔ ቃላት መጣመም ሕዝቦችህ እንዳይጠፉ አንደበቴን ተቆጣጠርልኝ፣ ጠባቂ መልአክ አቁምልኝ ለአንደበቴ ነው የምለው። የእውቀት ባለቤት ስንፍናን የሚያወግዘውን ቅዱስ ገብርኤልን አቁምልኝ ነው የምለው። ቅዱስ ሚካኤል ለአንደበቴ አናጋሪ አድርግልኝ ነው የምለው። እመቤታችን በአዜብ መስፍን ላይ አይኗን ጥላለች። እናንተ እዚህ ጋር በፖለቲካ የምትሄዱትን ነገር እዛው ጣሉት። እኔ እዛ ቦታም የለኝም ለነሱ። እኔ ለሃይማኖቴ፣ ለቤተ ክርስቲያን፣ ለገዳሜ የታዘዝኩትን ቤተ ክርስቲያንሽን ተመልከች ብሎ የሚጸልይ ህዝብ አለ። እመቤቴ ተውሻት ቤተ ክርስቲያንሽን፣ ገዳማትሽን ተውሻቸው እያሉ የሚያለቅሱ አሉ አለችኝ። አሁን ቤተ ክርስቲያኔ ያ ታላቅ ቦታ መከበር አለበት። ያ ታላቅ ቦታ ዝም ተብሎ አይኬድም። ተነስቶ ገዳም እንሂድ አይባልም። የትኛውም ገዳም ሲጀምር አንድ ቦታ ታላቅ ቦታ ለመሄድ እግዚአብሔር ሲፈቅድ በሱባኤ ጠይቀን አምላኬ ሆይ ፈቅደህልኛል ወይ እዛ ቦታ ላይ እንድረግጥ ተብሎ ይጠየቃል። ሄዳችሁም የልባችሁን እርካታ ማግኘት አለባችሁ። ዝም ብሎ ተነስቶ መሄድ፣ አንዳንዶቻችሁማ ገዳም ስትሄዱ ፀጉራችሁን በዊግ ተሰርታችሁ ቅንድባችሁን፣ አሁን ቅንድብ ተነስቶ በራሱ የሚደረገው ድርጊት ተነቅሰን ጥፍር ቀለም ተቀብተን ገዳም እንሄዳለን። እንዴ እዛ ያሉ ገዳም አባቶች እኮ በቃን ብለው ነው ይህችን ምድር ያሉት። ልናሳስታቸው ነው የምንሄደው እኛ። አንድ ሴት ዊግ ተሰርታ ጸበል መጠመቅ ትችላለች እንዴ? አረ አሁንማ ያው ካቶሊክ የቀባቸው ቄሶች አሉ ብያቸው አይደለም? እነሱ ማለት ነው። የእነሱ ሚስቶች እንደ ልባቸው ቤተክርስቲያኗን እንደ ልባቸው በሊፕስቲክ ብትገባ ፀጉሯን ከፍታ ብትገባ መብቷ ነው። እንዴ እግዚአብሔር ቤት እኮ ነው። እኔ እኮ እሱ ይከበር ብዬ ነው የቆምኩት። ታላቋ ቅድስት ቤተክርስቲያናችንን ሕግና ስርዓቷን አክብረን እናስከብር የሚለውን ሕግ ነው ያዝኩት። አክብሬ እኔም ላስከብር ለአምላኬም አክብሬ አስከብሬ ልሙት ነው ያልኩት። ስለ ዘፋኝ ታወሩልኛላችሁ፣ ስለ አንድ ፖለቲከኛ ሰው ታወሩኛላችሁ። ኧረ እኔ እዛ ቦታ የለኝም። እንዲድኑ ግን እኔም እነሱም ወደ ንስሐ መንገድ እንድንመጣ ተናገር የተባልኩትን መልእክት አስተላልፋለሁ። አይሰለቸኝም። መቼም አይሰለቻትም። በጣም ማርያም የማልገባበት አንዱ ምን አለኝ፣ ከማጠርሽ መሰርሰርሽ ብሎኛል። አንዱ አጋንንት ተነስቶ ገና ሰረስራለሁ፣ ገና ብዙ የኢትዮጵያ ሕዝብ ገና ያልሰማኸውን ጉድ። በእርግጥ እናንተም ሰማችሁም አልሰማችሁም በጸሎት ካልበረታችሁ ምንም ውጤት አታመጡ። ስደተኛ ግባ አልኩኝ። እኔ ብትገቡ እዚህ ባትገቡ ብትገቡ ለእኔ ምን መፍትሄ ታመጣላችሁ? ይሄ እውነት እግዚአብሔር ያንተ መልእክት ነው ወይ ብላችሁ መጠየቅ ግን የእግዚአብሔር ነው። መጀመሪያ ሰው ሀገር ስንሄድ ምን የተመቻቸልን ነገር ኖሮ ነው? ቋንቋው ገብቶን ነው? ባህሉ ገብቶን ነው? ሃይማኖቱ ገብቶን ነው? ዛሬ እንደ ነጭ Christmas tree ቤታችን ዘርግተን ነው እኛ ያስፈልገናል። ልክ እንደ ነጮቹ ኖረ ሄደን ከሀገራችን ተነስተን ሄደን ሰው ሀገር ገብተን አይደለም ያን ሁሉ የለመድነው። እና ሀገራችን ብንገቡ ምንድን ነው ያለው ሁኔታ? ኧረ ያለው የዛ ይብሳል። አይገርምም? ይሄ በእግዚአብሔር ስም ይገሰጻል። አለቀ። በክርስቶስ ስም በአብርሃሙ ስላሴ ስም ይታሰራል። ልባችሁን ቀና አድርጋችሁ ግን ለመምጣት የምታስቡ አምላኬ ሆይ ፈቅደህልኛል ወይ ምድር ኢትዮጵያ እንድረግጥ በሉት። ገብቼ እንዳላማርርህ እንዳላሳዝንህ በሉት። እመቤቴ ሆይ እንዳልክድሽ በሏት። ሕዝብሽን የሚያጠፋ ነገር ይዤ እንዳልገባ በሏት። እዛ የምትንጫጫ ምናምን የ666 አባል የሆንክ ነክ፣ እነ ፕራዳን እነ ጉቺን አንጸባርቆ ማሳየት የምትፈልግ ነክ። እነሱን ደግሞ እኔ አልፌበታለሁ። በፋሽን ውስጥ እያለሁ አልፌበት ሄጃለሁ። አያጓጓኝም እንደዚህ አይነት ነገር። እኔ አሁን የሚያጓጓኝ ቀሪውን ያለውን ህይወቴን እግዚአብሔርን እንዴት አምልኬውና በሱ መንገድ እንዴት ተጓዥ እንደሚሄድም ብቻ ያንን ሀሳብ ነው። ለልጆቼ ምንድን ነው ማስተላለፈው የሚለው ነው። ዛሬ ለልጆቻችን ገንዘብ አይደል save የምናደርገው? ኧረ ስህተት ነው። ጸሎት፣ ምስጋና፣ ልጆቻችን ተንበርክከን ማሳየት።
ሐሜት ነው የሚማሩት ልጆች ዛሬ። ቻይና የሚበላውን ምግብ ነው ልጆች የሚሰማው። በተለይ የዚህ ሀገር ልጆች ቻይና የሚበላው ምግብ፣ እንግሊዘኛ ማውራት ትልቅ ጀብድ ነው። እንግሊዘኛ ታዲያ እናውራ እናውራልሽ አላልኩኝም። ስለ እንግሊዘኛ ብዙ ነገር ገልጫለሁ ከዚህ በፊት እና በእርግጥም በቪዲዮ ላይ ይሄ ነገር ስላልተለቀቀ ነው። ሁሉም ላይ እኔ ጣል ጣል እያደረግኩ የማልፍበት ከዚህ በፊት ተናግሬ ስለነበረ፣ ከዚህ በፊት ደግሞ ታላላቅ አባቶች ከገዳማት እየወጡ የነገሯችሁን መልእክት እኔ ጣል ያደረኩት። እኔ አሁን አይገባኝም፣ ይሄ ጸጋ ግን ተሰጥቶኛል። አላስተላልፍም የእግዚአብሔርን ቃል ማለት አይቻልም፣ ግዴታ ነው። በጸሎት ሁሉ ነገር መልስ ይገኛል ብላለች ወላዲተ አምላክ። ህዝቦቹ የእግዚአብሔር ህዝብ እንዲጠፋ አይፈለግም በጭራሽ። ካፋቸው ፍሬ ታውቁባቸዋላችሁ ታውቃላችሁ እኮ ነው የሚባለው አይደል? ህዝብም አሁን እኔን መከተል የለበትም። እኔ የምከተለው ወላዲተ አምላክ ድንግል ቤዛዊትን ነው። እሷን የተከተለ ማንም አይጠፋም። እሷን የተከተለ ማንም ገደል አይገባም። ወደ ልጇ ነው ይዛን የምትሄደው። እህተ ማርያም ስጋ ለባሽ ናት በትክክል። እኔ ከወደኩ አብራችሁ መውደቅ የለባችሁም። እኔ የምነግራችሁ ቀጥታ እመቤታችንን እንያዝ፣ አማላጅቷን ወደ ልጇ የምታቀርበን ያልኩት። እሷን የያዘ ማንም አይንገዳገድ። ማዕበል ግን ይመጣል፣ ቆማል፣ ይለመልማል። እየሳቁ እህተ ማርያም ትወጣለች፣ ትገባለች። ኧረ እወጣለሁ፣ እገባለሁ። ልጆቼ ትምህርት ቤት አድርሼ እገባለሁ፣ እወጣለሁ። ምንም የሚያሳፍር ነገር የለም። ምንም የሚያስጨንቅ ነገር የለም። አዎ በስጋነት ሁላችሁ የምትጨነቁ የምታስቡ ትኖራላችሁ። ግን ይሄንን የሚያስጨንቀንን የሚያስፈራራንን እግዚአብሔር እንዲያወጣልን መጠየቅና መለመን እግዚአብሔር ያደርጋል። እስቲ ዛሬ የጾም ወቅት ነው። እስቲ አንዷን ይችን የጾም ጊዜ አንዷን ቀን እስቲ ስለ ሀገራችሁ ሱባኤ ያዙ። በያላችሁበት ሱባኤ ያዙ። ይሄ ሁሉ ትርምስ ምንድን ነው በሉት። አንድ ቀን ሁል ጊዜ ስለ ራሳችሁ ችግር ነው የምትጠይቁት። ሁል ጊዜ ስለ ራሳችን ጎደለብን፣ አነሰብን፣ ይሄ አልበቃንም፣ ትዳር የለኝም፣ ልጅ የለኝም፣ ባሌ ተፋታኝ፣ ሚስቴ ተፋታችኝ፣ ልጆቼ እንዲሆኑ፣ ልጆቼ ተምረው ስራ አላገኙም። ሲጀመር በአንተ አይን የታየ ትዳር ስጠን ብለን ተገኘን። በዛ ትዳር ነው ያለ የተመሰረተው ያ ትዳር። አንተ የፈቀድከውን ልጅ ስጠኝ ብለን ዛሬ በእነዛ ነው ልጅ ዛሬ ልጆች እምቢ ሲሏችሁ ስንት ቦታ ነው የምትገቡት? ማህፀን ለመክፈት ስንት ትግል ነው የሚታገለው። በትግል እኮ አይሆንም። እግዚአብሔር በፈቀደና በወደደ ሰዓት ይሰጣል። ውይ እከሌ ልጅ ወልዳለች እኔ መውለድ አለብኝ። ኧረ አይሰራም እንደሱ። ለከሌ የሰጣት ምክንያት አለ፣ ለአንቺ ለእኛ የሰጠን ምክንያት አለ። እህተ ማርያም የተላኩበት መልእክት አለኝ ጣና ላይ። ጣና ላይ ወላዲተ አምላክ ስለ እህታችን ስለ አዜብ መስፍን ለምን አዘነች? እውነት ነው ወይ? እውነት ይሄ መልእክተኛ እውነት እመቤታችን ይሄን አድርጋለች ወይ ተብሎ የታባቷ ንስና አይባልም። ጸሎት ጸሎት እንያዝ። አረ ገና ብዙ ሌላ ብዙ መሰሪዎችም አሉ። ገና ጉዳቸውን ማፍረጠርጠው እንደገና ተዋርደው የተቀመጡት ደግሞ ከፍ ይላሉ። የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው፣ ባለጠጎቹንም ባዶ እጃቸውን ሰደዳቸው ይላል ቃሉ። እኔ አምጥቻለሁ መጽሐፍ ቅዱስ ላይ ያለውን ነው። እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። ልናለቅስ ይገባል። ዛሬ እያንዳንዳችን ለራሳችን ኑሮ ስንሮጥ ቤተክርስቲያናችን፣ ገዳማታችን፣ መዳኛ ቦታችን የምንላት እየተፈነጋገለች ነው። በውስጥ ጠላት አስመሳይ በሆኑ በሃይማኖት አባት ነን ተብለው በተቀመጡ ደግሞ እኔ አሁን ስለ ሃይማኖት አባት እናንተ ማዕረግ ሰጥቷቸው ለምትሰይሟቸው እኔ በዛ ስም አልጠራቸውም። ሲጀመር አልታዘዝኩማ። ጳውሎስንም ጳውሎስ ነው የምለው እኔ። እህተ ማርያም ጳውሎስን ከሲኦል ወጣ ብላለች አሉ። ስነ ስርዓት አድርጎ ይኸውላችሁ ይሄ ጠማማነት ልባችን እኮ ነው ዛሬ ሀገራችንንም እኛንም ልጆቻችንንም ወደኋላ ያስቀረን። አዎ ጳውሎስን በሲኦል አይቼዋለሁ። መለስ ዜናዊን በሲኦል አይቻለሁ። እውነት ነው አይቻለሁ። ይሄ ጀብድ ነው እንዴ? እንድናለቅስበት እኮ ነው። እያንዳንዳችን እኮ እንድንሰበር እኮ ነው። እኔ ገነትን አላየሁም፣ ሲኦልን ያየሁት። ለገነት አልተፈቀደልኝም። ሲኦልን ብቻ እንዳይ ሲኦልን አይቼ ለሕዝብ እንድመሰክር። ግን ጳውሎስን ለምን አሳየችኝ? አሁን ደግሞ የጳውሎስን ስራ ምን እንደሆነ እያየሁ ነው። በፊት እኔ ጳውሎስ የሰራውን ስራ የማውቀው ነገር የለም። አሁን ግን እመቤታችን ለምን ሲኦል አየሽው? ከዛ በተግባር እያየሁ ነው። ጳውሎስ ምን ሰራ? እሱ ተዋህዶን አይወክልም። ለዚች ሃይማኖት አልመጣም፣ አይደለም፣ አይሆንም። የተዋህዶ አባት አይደለም። እንግዲህ እርማችሁን አውጡ፣ ው በሉና በዱ ደግሞ መቀነታችሁን ሰሩ አበሩ ሐውልት ቤተ ክርስቲያን ለሱ ቆሟል። ማፈቀደና ነው ይነሳል ያ ሐውልት። ዛሬ የሱ ፎቶግራፍ ገድላቶች ውስጥ ነው ያሉት ተቀምጧል። ማፈቀደለት? እንዴት? እና አቡነ ሰላማ እንኳን እንደዚህ ቦታ አልተሰጣቸውም። እና አቡነ ተክለ ሃይማኖት እንኳን እንደዚህ አይነት ቦታም አይጠይቁም፣ አይዳፈሩም። አሁንም ታላቅ አባት ነበር ብላችሁ ለምትሉ ተሳስታችኋል። ያው የካቶሊክ ትክክል ነው። ለካቶሊክ ነው የቆሙት እኛ አባት ትክክል። ካቶሊክ ቀብቶ ያስቀመጣቸው ናቸው። በጉልበት እኮ የተቀመጡ ናቸው። በጉልበታቸው ልቀቅ ልቀቅ ተብሎ አንድ ታላቅ አባት አቡነ መርቆሬዎስን ማለት ነው። ልቀቅ ተብለው ነው በጉልበት። ታመሃል። ኧረ እኔ አልታመምኩም። ታመሃል። አልታመሙም። እሳቸው በግድ ታመሙ ነው። ይኸው በሽታ ቋ ከዛ ሲኦል በር ይከፈታል። እሳት ውስጥ ነው ያየኋቸው፣ በትክክል እሳት ውስጥ። ከዛ እመቤታችን ስታናግራቸው አየሁኝ ብያለሁ። ከዛ ሲኦል ከተማ ውስጥ ግን አልወጣም። ሲኦል እንደ ከተማ ናት፣ እንደ አንዲት ከተማ ናት። በትክክሉ ሲያናግሩ አይቻለሁ። ግን ምንድን ነው የምለው? እኚህን አባት ስላየው እሰይ እንኳን ሆኑ ልላ በጭራሽ አይለኝም። እንደዚህ አይነት አእምሮ አስተሳሰብም ሊኖረኝ አይገባም። አቤቱ ጌታ ሆይ ይቅር በለን፣ ማረን። እኔን ምሮኛል። እኔን ከቋጥ ውስጥ ከማጥ ውስጥ አመጥቶኛል። ለምን አመጣኝ? ሊያስተምር አይደለም? እና እሳቸውን እኔ በሲኦል ስላየው፣ አዎ የምናደደው አጥፊ በመሆናቸው አዝናለሁ። እግዚአብሔር ደግሞ ይቅር በላቸው ልል ግድ ይለኛል። ሃይማኖቴ ተዋህዶነቴ ያስጠይቀኛል። አምላክም እኮ በሰቀሉት ሰዓት የሚሰሩትን አያውቁምና ይቅር በላቸው ብሎ አስተምሮናል። ያንን ትምህርት ይዤ ነው የምጓዘው። የት አባቱን እስና ይበለው እያለ አይባልም፣ ኧረ አይባልም። ለምን ዛሬ ሁሉ ሁካታ በቤተ ክርስቲያናችን እንደዚህ ተሸጉጠው የተቀመጡት ለምን ገቡ? የኛ ድክመት፣ የኛ ምእመን ድክመትም አንዱ የኛ የራሳችንን ፍላጎት ቤተ ክርስቲያን ለማሟላት የምንፈልግ ስንቶቻችን ነን ያለነው? በመኪና ተለጥጠን ቅዳሴ እየተቀደሰ በመኪና ረግጣችሁ የምትገቡ ስንቶቻችሁ ናችሁ? ቤተ ክርስቲያን ውስጥ መኪና አይገባም አትሰሙ። እግዚአብሔር የልብን ያውቃል። በቤተ መንግስት ጋር ስታልፉ ራሱ ወደዛ ቀና ብላችሁ ካያችሁ ጉድ አለ። ለምን አያችሁ ተብላችሁ ትባላላችሁ። የእግዚአብሔር ቤት ግን እንደዚህ አይባልም። እኔ ግን ያችን ቦታ ላስከብር ነው የቆምኩት። እያንዳንድሽ ለቤተ ክርስቲያን ያለሽን ክብር ወደድሽም ጠላሽም ቤተ ክርስቲያን አምልኮ እግዚአብሔርን ፈልገህ የመጣ እያንዳንድህ እንድታከብር አድርገሃል። እንግዲህ የተሰጠኝ ጸጋ ነው። ታዩኛላችሁ ገና በይፋ ማለት ነው። በገሃድ እወጣለሁ፣ በአደባባይ እወጣለሁ። ቦታም አለኝ የምቀመጥበት ቦታ። የታዘዝኩት ግን ቤተ ክርስቲያኗን ማስከበር ነው።
አምልኮ እግዚአብሔር ቤት መከበር አለበት። እያንዳንድሽ ልብሽን እያጠቆርሽ ምድረ ጠንቋይ ቤት እየሄድሽ የባለስልጣን ልጅ ነኝ የባለ ሀብት ልጅ ነኝ እያልሽ ቤተክርስቲያን የምትረግጭ፣ ካሜራ ይዛችሁ ቤተክርስቲያን ውስጥ የምትገቡ፣ ማን ፈቀደላችሁ ፎቶግራፍ እንድታነሱ? ማን ፈቀደላችሁ እንድትቀርጹ? ሌላው ተዉትና የእንግሊዝ ኤምባሲ እና የአሜሪካን ኤምባሲ ኢትዮጵያ ውስጥ ያለው ማለት ነው ፎቶግራፍ ማንሳት አይቻልም ተብሎ ተለጥፏል ግድግዳ ላይ። ያ ህግ ካልተፈጸመ መሳሪያ ጭንቅላትሽ ላይ ይደቀንልሻል። የእግዚአብሔር ቤት ይከበር ነው ያልኩት። አስከብር፣ አላግጭ፣ እያንዳንድሽ አሳይሻለሁ። የተዋህዶ ሃይማኖት ምን እንደሆነች አሳይሃለሁ። የደፈርካት ሁሉ አንበረክክሃለሁ። ተዋህዶ የዘላለም ናት። በክርስቶስ ስጋና ደም የቆመች ሃይማኖት ናት። እያንዳንድሽ የተጫወትሽባት እጫወትብሻለሁ በተለይ። ንስሐ ከገባችሁ አልነካችሁ። ማረኝ ካላችሁ በጭራሽ የመንካት ስልጣን የለኝም። የተሰጠኝ አለ በሁለቱም እጅ። የሰው ልጆችን አልታዘዝም ያሉኝም በዚህ ልመታ ግዴታዬ ነው። አነሳሃለሁ። ከማቲያስ ነው የምጀምረው። ከጀመርኩ ማቲያስ ለዚህ ሃይማኖት መተህ ነበር ብላለች ወላዲተ አምላክ አምናለሁ። አሁን ግን አይደለህም፣ አትሆንም። የሙት መንፈስ ቀርቧል። እያንዳንድሽ ትቀጥያታለሽ። ግዴታ ነው። ተዋህዶን ቤተ ክርስቲያኔን አስከብሪ ነው የተባልኩት እኔ። መኖሪያ ቤትሽን አሳምሪ አይደለም የተባልኩት። የልጆችሽን scholarship አስተካኪ አይደለም የተባልኩት። ልጆችሽ የሚበሉትን እና የሚጠጡትን አስተካኪ አይደለም የተባልኩት። ቤተ ክርስቲያን የጨለመች መጋረጃዋ ተዘጋ ነው የምትለው። ተፈራረሰ፣ ድንጋዩ ተሰባበረ ነው የምትለው። ጽላቷ ተዘራ በየቦታው ነው ያለች። ለዛ ነው የቆምኩት እኔ። ለዚች ሃይማኖት ነው ቁሚ የተባልኩት እኔ። ለእያንዳንድሽ ground plus two ፎቅ የምታስ የት ልትኖሪ ነው? የት ልትገቢ? ቤተ ክርስቲያን ፈርሳ አንቺ ቤት ሰርተሽ ልትኖሪ ነው? እያንዳንድሽ መንግስት ያልሽ ምንድን ነው መንግስት? መንግስትም በአሁን ሰዓት ተንቀጥቅጧል፣ ተጨንቋል። እኔ ለተዋህዶ ሃይማኖት እያንዳንድሽ ለማን ነው የቆምሽው? እኔ እናንተ የምትፈልጉትን አይደለም ማስተላለፍላችሁ መልእክት። እግዚአብሔር አምላክ ለሕዝቡ ማስተላለፍ የሚፈልገው በእኔ በቆሻሻው አንደበት፣ በኃጢአት በመገለው ጉሮሬ፣ በኃጢአት በቆሰለው ምላሴ መልእክት አስተላልፋለሁ። የእሱን ስም ሳይገባኝ እንድጠራው ያዘዘኝ አምላክ አይገባኝም። የእሱን ስም የአማኑኤልን ስም ልጠራ አነሳችሁ። የመጨረሻ መልእክት ከእህተ ማርያም፣ ከዚህ በኋላ ንስሐ ግቡ እንዲሁኑ የሚላችሁ የለም። ተብላችሁ አልነበረ የሚላችሁ ነው የሚመጣው። እንደዚህ ተብላችሁ አልነበረ ወይ? የስደትን ኑሮ አያችሁት። እያንዳንዳችሁ ምን ሃይማኖት ማተብ በጥሳችሁ አይደለም ወደ እስልምና የተቀየራችሁ ብዙሃን ናችሁ። ለገንዘብ ተታላላችሁ። መጽሐፍ ቅዱስ ሱፍ እየለበሳችሁ ስንታቾቻችሁ ናችሁ ሀገራችሁን የሸጣችሁ ሃይማኖታችሁን የሸጣችሁ? እንደገና አሁን ልክ እንደ ተዋህዶ ሃይማኖት አባት መስላችሁ የጠመጠመ ታስታውቃላችሁ፣ በወዛችሁ ታስታውቃላችሁ። መዋረጃችሁ ሰዓት ነው። ለዚች ሀገር መጥፋት፣ ለዚች ሃይማኖት ቤተክርስቲያናችን ለገዳማችን እንደዚህ መጨለም መንግስት ብቻ አይደለም የሚጠየቀው፣ ህዝብ እያንዳንድሽ ተጠያቂ ነሽ። እኔ ያለብኝን ኃላፊነት በእግዚአብሔር ቸርነት ለማድረግ እየታገልኩ ነው። እያንዳንድሽ የራስሽን ኃላፊነት ትወጪ እንደሆነ ተወጪ። በቃ ንስሐ ነው ያለች እመቤታችን። ንስሐ ለዚህ ሁሉ ንግግሬ፣ በቃ ለዚህ ሁሉ መልእክቴ ንስሐ ያጸደዋል ብላለች። በይቅርታ እግዚአብሔር መሐሪ ይቅር ባይ ነው ብላኛለች። አምናለሁ ወላዲተ አምላክ ይቅር ባይ እግዚአብሔር ይቅር ይላል። የጠፉትን ሁሉ የሚመልስ ነው። የጨለማባቸውን ሁሉ ብርሃን የሚያሳይ አምላክ ነው። እኔ ከአውሬው ጋር በፊት ይገርመኛል፣ ከአይጥ ጋር ነበር ትግሌ። አይጥን ፈራ ነበር። አሁን ደግሞ ከዘንዶ ጋር ሆነ ትግሌ። ይገርማል እኮ ልዩነቱ አይደል? ይህን ያደረገልኝን አምላክ ምን ልክፈለው? አክብሬው አስከብሬው ልሙት እንጂ። ጽላት የምትሸጡ ህሊናችሁ ይተኛል፣ አእምሯችሁ ያርፋል። የኢትዮጵያን ታሪክ የምታጠፉ ትተኛላችሁ፣ እንቅልፍ ይወስዳችኋል። ማናችሁ እናንተ? ምንድን ናችሁ እናንተ? ለልጆቻችሁ ምን አይነት መልእክት ነው የምታስተላልፉት? ያ ያካባታችሁት ሀብት ከየት መጣ ብሎ ቢላችሁ ልጃችሁ ከየት ሰርታችሁ ተምራችሁ ያካበታችሁት ሀብት ነው። 75% ዜሮ። ሌባ በዛ ኢትዮጵያ ላይ፣ አጭበርባሪ በዛ፣ ለሀገር የሚቆረቆር ለሃይማኖት የሚቆረቆር ጠፋ። ሁላችንም ቤተክርስቲያን ገብተን ስለ ራሳችን ነው የምናለቅሰው። ቤተክርስቲያኗን እናስከብራት። ከዛ ደግሞ እግዚአብሔር ለእኛ የሚገባውን ያደርጋል። እያንዳንዱን ፍጥረት ሲፈጥር ነው ያለችው ወላዲተ አምላክ ለእያንዳንዳችን የሚያስፈልገንን ያውቃል ያውቃል የአብርሃም አምላክ። ዛሬ ክርስቲያን ትእዛዝ ለአምላኩ እየሰጠ የሚኖርበት ዘመን ነው። ኧረ አይሆንም። ክርስቲያን አምላኩን ፍቃድ እያስፈቀደ ነው። ፈቅደህልኛል ወይ? አንተ የወደድከው ነው ወይ ተብሎ ነው የሚኖረው። በአንተ ዓይን የታየውን አንተ ለእኔ የፈቀድከውን ነው የወደድከው እንጂ ዛሬ ይሄን ካላረክ፣ ይሄን ካልሰጠክ፣ ይሄን ካልሆንክ ብለን የምንል ኧረ ስነ ስርዓት። ዛሬ ባለስልጣኑ እንኳን እንደመች ታናግሪዋለሽ እየነ የቀበሌ ሊቀመንበሩ እንኳን እንደዛ ታናግሩት እሺ እያላችሁ ነው የምትሰግደው። እኔ እንደዛ አልሰግድለትም። አይገርማችሁ? እኔ የምሰግደው ለአብርሃም አምላክ ነው። አሁንም ምድር አባል የሆንሽ በዚህ ምድር ላይ ከምናምንቴ ጋር አባል የሆንሽ ሰርዥ አባልነትሽንና ከወላዲት አምላክ ጋር ወደ ልጇ ከምታቀርበን ጋር አባል ሆኖ ያ ነው ትክክለኛና መሰረታዊ። እኔም አባልነቴ ከወላዲት አምላክ ጋር መታወቂያም እንዲሰጠኝ ነው የምፈልገው። እኔ የሰማዩን ፓስፖርት ነው የምፈልገው፣ የምድሩን ፓስፖርት አይደለም። የሰማዩን ዜግነት ነው የምፈልገው። እኔ የሰማዩን ብር ነው የምፈልገው። እኔ ለልጆቼ የማስተምራቸው ለእግዚአብሔር እንዲሰበሩ ነው። ከምንም በላይ እግዚአብሔርን እንዲፈሩ እግዚአብሔር ያይናል ብለው እንዲሉ ነው። ሰው ልጅ ምን ያመጣል? መሳደብ ነው። ሌላ ምንም ስድብ፣ ከስድብ ሌላ ምን ያመጣል? ትታሰር ታሰር፣ እስር ቤትንም አየሁት። ምን ያህል ፍርድ ቤትም ቀርቤ አየሁት። ዳኛው መድኃኒዓለም ሆኖ ነው ቁጭ የሚልልኝ። ጠበቃዬ ደግሞ ቅዱስ ሚካኤል ሆኖ ነው የምከራከረው። እኔ ጠበቃ ቁሜ አላውቅም። እኔ ለዳኛውም ነው የተናገርኩት። ጠበቃዬ እኔ በመንፈሳዊ ሕይወት ነው የምኖረው፣ ጠበቃዬ ሊቀ መላእክት ቅዱስ ሚካኤል ነው ብዬ ነው የቆምኩት። በዚህ ዘመን እንዴት እንደዚህ አይነት ነገር መጣ ብሎ እንኳን አእምሯችን ማሰብ አይችልም። እንዴት ይሄን ነገር ልትናገር ቻለች? እንዴ ፈርዖንን በባህር የወጣ አምላክ እኮ ነው ያስኩት። ጎልያድን ድል ያደረገ አምላክ እኮ ነው ያስኩት። ምን ያስፈራል? አትፍሩ። ስድባችሁን ግን ተቆጠቡ። ለእናንተ ነው ማዝነው ለምትሳደቡ፣ እኔን ግን ታበረቱኛላችሁ፣ ወደ እግዚአብሔር እንዳለቅስ ታደርጉኛላችሁ። የትም ዓለም ሁኑ፣ ጠረፍ ላይም ግቡ፣ የእግዚአብሔር መልአክ ይመጣል ባላችሁበት። ንስሐ ብቻ አድርጉ። እኔ አልነካችሁ። ቤተ ክርስቲያኑን የሚደፍር ግን ቤተ ክርስቲያኗ ውስጥ ተሸጉጦ የተቀመጠውን ግን በተሰጠኝ ጸጋ ልነቅልህ ተፈቅዶልኛል። እንዴት? በጸሎት ጠይቁ። የተሰጠኝም ቤተ ክርስቲያን ነው። ከዛ ቀጥላለሁ፣ እወርዳለሁ። ብፁዕነታቸው አቡነ መርቆሪዎስ እመቤታችን ወደ ሀገር ይግባልኝና ሀገሪቷን ይረከብልኝ ብላለች። ይህንን ደግሞ ህዝብ በጸሎት ጠይቁ። እግዚአብሔር እውነት ፈቅደሃል ወይ ወደሃል ወይ ይሄን ነገር በል። የእሳቸውን መምጣት ወደሃል ባሉበት ወጥመድ ውስጥ የገቡበትን ሰነጣጥቆ ያወጣቸዋል። ቁጭ ሀገራቸው ላይ መምህራኖች የተሰደዳችሁ ጸሎት አድርጉ። ምንድነው መስበክ ብቻ? ተማሩ እንጂ እናንተም እግዚአብሔር ሰዓቱ አልደረሰም። ግቡ ወደ ሀገራችሁ። በእርግጥ ግንቦት 7 ላይ የመጨረሻ መልእክት ይኖረኛል ለስደተኛ የተባልኩትን ማለት ነው።
አስተላልፋለሁ። ግንቦት 1 የወላዲተ አምላክ ድንቅ ያየሁትን መልኳን፣ ውበቷን፣ አነጋገሯን፣ አረማመዷን ጠቅላላ ሳይገባኝ ይሄን መልእክት አስተላልፍ። ያንን መልእክት ሳስተላልፍ ሱባኤ ይዤ ነው። መጀመሪያ ሚያዝያ ላይ መጨረሻ ላይ ሱባኤ ይዛለሁ። የታዘዝኩትም 3 ቀን እህል እንዳትቀምሽ ነው የተባልኩት። ግንቦት 1 ድረስ የእሷን መልእክት ካስተላለፍኩ በኋላ ነው እህል እንድቀምስ ሁሉ የተፈቀደልኝ። ለ3 ቀን እህል አልቀምስም። በፊት እንደዚህ አይነት ነገር ነው ያቀኝ። በቀን ቢያንስ አምስቴ ስድስቴ የማላምጥ ልጅ ነበር። ዛሬ ጾምን አወቅኩኝ፣ ሱባኤን አወቅኩ። ሱባኤ አንድ ሱባኤ አይደለም። ዛሬ ኢትዮጵያን ሕዝብ የሚያውቀው የልመና ሱባኤ ብቻ ነው። ኧረ አይደለም አለች እመቤታችን። የምስጋና፣ የንስሐ፣ የልመና ሱባኤ አለ። በሶስት የተከፈሉ ናቸው። የንስሐ፣ የልመና፣ የምስጋና ሱባኤ። ምስጋና ኢትዮጵያን ሕዝብ አቅርቦ አያውቅም ለአምላኩ። የምስጋና ሱባኤ አያዝም። 16 ፍልሰታ ጾም የልመና አይደለችም፣ የምስጋና ሱባኤ ናት። ግማሾቹ ሕዝብ በየቤተክርስቲያኑ ሲሄዱ የሻይ ማንቆርቆሪያ፣ ፍራሽ፣ ብርድ ልብስ፣ ሬዲዮን ምናምን ይዘው ሁሉም ይሄዳሉ። ስነ ስርዓት እንደዚህ አይነት ሱባኤ መልስ የማታገኙ መልስ ፈቅደህልናል ወይ? የጳጉሜ ሱባኤ ራሱ የጳጉሜ ሱባኤ ድንቅ ነው። ነግሬያቸዋለሁ። ጳጉሜ እመቤታችን ስድስትም አምስትም ሆና አታውቅም። ጳጉሜ ሁልጊዜም ሰባት ናት ብላለች። ያቺ ጳጉሜ ጾም ኃይለኛ ጾም ናት። ስለ መጪው ዓመት ሁሉ የምንጸልይበትና የመልስ የሚሰጠን ጊዜ ነው። ስለ ሕይወታችን፣ ስለ ትዳር፣ ስለ ልጆች ጠቅላላ የምንጠይቅበት ያቺ ጳጉሜ ጾም ናት። አባቶች ደግሞ የሃይማኖት መሪዎች ደግሞ ያቺ ጊዜ ለነሱ ታላቅ ቀን ናት። እውነተኛ የተዋሕዶ አባቶች ለሆኑት ማለት ነው። አሁን መጥተው ለሚረከቡን አባቶች ሰዓትና ጊዜ አለው፣ ግን በረቀቀ መንገድ ይመጣሉ። እነዛ አባቶች ያችን ሱባኤ ህዝብን እንዴት እንደሚያጾሙ፣ ቅዳሴው እንዴት እንደሚካሄድ፣ ኪዳኑ፣ ሰዓታቱ፣ ታቦቱ፣ የዓመቱን መዝገብ ይሰጣቸዋል። ጳጉሜ ላይ መሆን የነበረበት የዓመቱ አጽዋማት ይነገራቸዋል። በዛ ጊዜ ጳጉሜ ላይ ሱባኤ ተይዞ እኔም ነግሬያቸው ይሄ ሁለተኛ ዓመቴ ነው። ሲኖዶሱ በሰጠው ጾም አልጾምም። ራሷ ወላዲተ አምላክ በምትጽፍልኝ ቀን በዚህ ቀን ጾም ትጀምሪያለሽ፣ በዚህ ቀን ትፈጽሚያለሽ በተባልኩት ነው። አሁን ብዙዎቻችሁን ይህን ፋሲካ ጾም ሚያዝያ ላይ አትጾሙትም። Already ጾሙ መጋቢት ላይ ነው የሚያልቀው አይደል? የካቲት መጋቢት ላይ ያበቃል። ሚያዝያ ግን መጾም የነበረበት ጊዜ ነው። ሚስጥር አለው። ይህን እንዴት አድርገው አቆጣጥረውት ነው ሚያዝያን ሳይጾም የታለፈበት ምክንያት? ለምን ታለፈ ሚያዝያ? እኔ ግን እስከ ሚያዝያ ድረስ ጾም አለኝ። ይሄ ሁሉ በጸሎት ስለማይጓዙ ነው። የጳጉሜ ጾም የአምላክ መመሪያ የሚሰጣቸው ቀን ነው። የዓመቱን ህዝቡን እንዴት እንደሚያጾሙት የሚሰጣቸው የመመሪያ ቀን ነው። በጾም እየጠየቁ በሱባኤ እየጠየቁ መመሪያ ይሰጣቸዋል። መንፈስ ቅዱስ ይነግራቸዋል። ያንን ያጸድቁታል። ያንን ለህዝብ ይፋ ያደርጉታል። እንደዛ ነው መሆን ያለበት። እኔ እንዲህ ነው የምራመደው። እህተ ማርያም እንደዚህ ለብሳ፣ እህተ ማርያም ተቀምጣ፣ አረ አይገርማችሁ? አዎ፣ አስቀያሚና አጸያፊ አለባበስ ለብስ ነበረ። አሁን ሳስበው ማለት ነው። በዛ ሰዓት ግን የዘነጥኩ ይመስለኝ ነበረ። አጭር ቀሚስ መልበስ፣ tight መልበስ፣ ኮንሰርት፣ ጭፈራ መሄድ ምናምን። አዎ እኔም የቴዲ አፍሮ ምንድነው ተከታይ ነበርኩኝ። የኃይለ ገብረስላሴ ተከታይ ነበርኩኝ። ግን እግዚአብሔር በቃ ብሎ ወጣ፣ ይብቃ አለ። አሁን ደግሞ ይሄን መንገድ ያዥ ያለ አለባበስ ያስቀይም ነበር። አሁን አለባበስ ምን ሆነ? ኦርቶዶክሳዊ ተዋህዷዊ ነው። ስነ ስርዓት ያለው አለባበስ የለበስኩት። ለእናንተ ላይ ምናልባት የእናንተ ስነ ስርዓት አለባበስ ወይ አለባበሴ ያልወደዳችሁት እንግዲህ ያው በ miniskirt ውስጥ የነበራችሁ እኔ በዛ ህይወት ነበር። እግዚአብሔር በቃ ብሎኝ የወጣሁት። እናንተንም በቃ ይበላችሁ። አሁንም እግዚአብሔር ለእኔ የገለጸው በእኔ ቤት የገባ ብርሃን፣ በትዳሬ ላይ በልጆቼ ላይ የገባ ብርሃን በእያንዳንዳችሁ ቤት ገብቶ እውነተኛውን እግዚአብሔርን መንገድ ሁላችን እንድንከተል ያድርገን። የወላዲት አምላክ ምልጃን ያላገኘ ህዝብ የጨለመበት ህዝብ ነው። የእሷን ፍቅር የማያውቅ ደነዝ ህዝብ ነው። ዓለም ያለ እመቤታችን አማላጅነት አትችልም። የእሷ ምልጃ ያስፈልገናል። የቅዱሳን አባቶች ጸሎት ያስፈልገናል። ቃል ኪዳን የገባላቸው አባቶች አሉ በዚህ ምድር ላይ አምላክ እስራኤል፣ የእነሱን በረከት ያስፈልገናል። የተዋህዶ ማጠንት ያስፈልጋታል ኢትዮጵያ። ማጠንቷ የት አለ አሁን? እኔ አይሸተኝም፣ እናንተ የሚሸታችሁ ሌላ ነው። እዛ ቡና ላይ የሚቦነው እንትን ነው፣ እጣን ነው የሚሸተኝ። ኧረ ቡና የክርስቲያን አይደለም። ግራኝ መሐመድ ነው ይዞት የገባው። አቦል አቦል በረካቶና እንዴት የተባለ የተጠራ። ለምታረጉት አንድ ጉዞ ስታረጉ ክርስቲያን እያስፈቀደ ነው፣ አምላኩን እየጠየቀ ነው በጸሎት የሚጓዘው። ዝም ብሎ ተነስቶ አይሄድም። እንስሳ ነው ዝም ብሎ ተነስቶ የሚሄድበት ወደ አንድ ቦታ ወደ አንድ ቦታ። ስራ ራሱ በጸሎት ተጠይቆ፣ ትምህርት ራሱ አምላክ ይሄን ትምህርት እንድማር ፈቅደሃል ወይ ተብሎ ነው እንጂ ይሄ ነገር ያበላል ተብሎ አይማርም። አንድ መማር የለብህም። ውይ ይሄ ነገር ያበላል ተብሎ አይ የለም። ስለሚያበላል ሳያበላ ለምን አይቀርም? ኧረ ይሄ አያበላም፣ ይሄን ትምህርት እንዳታመራ ከተባለ ተማረው። ጸሎት አድርገህ ጠይቀህ ከእግዚአብሔር መመሪያ አግኝተህ ተማረው። ያ ይከፈታል። ያ ተራራ ተሰንጥቆ ለአንተ መንገድ ይወጣል። ያበላል የሚባለው ትምህርት አቁም። ሚስት አንድ ሀገር፣ ባል አንድ ሀገር፣ ልጆች አንድ ሀገር፣ እንደዚህ አይነት የለም። የእግዚአብሔር ስብስብ ብሎ አንድ ቦታ ላይ መኖር ነው። ኢትዮጵያ መርከብ ናት ትላለች። ባህር ዳር ላይ ያየሁትንም ነገር የመጨረሻ ዘጋለሁ። እመቤታችን በባህር ዳር ላይ ያሳየችኝ ባህር ዳርን ስትጠርጋት ስታጸዳት ነው ያየሁት። መጨረሻ ላይ የኖህ መርከብን አቁም አሳየች። ኖህ እዛ ላይ እንደነበረ ነው የተናገረችው እመቤታችን። ታሪክ ያላት ሀገር ናት። የኖህ መርከብ እዛ እንደነበረ የሚደንቀው ስንሄድ ራሱ ገና በባህር ላይ በጎም ላይ መርከብ ታሳይ ነበር። እሱንም እንለቀዋለን በቪዲዮ። ይሄ እግዚአብሔር ስራ ነው። ኖህን የሚያህል አምላክ፣ የኖህ አምላክ እግዚአብሔርን ኖህን በዛ ቦታ ላይ እንዲቆም ያደረገ አምላክ ድንቅ ነው። በኢትዮጵያ ላይ በባህር ዳር ላይ፣ ባህር ዳር ታላቅ አገር ናት። የኖህ መርከብን እዛ አቁማ ታሳየች። ሚስጥሩ ምንድን ነው? እስቲ እናንተ ፍቱት። እኔ ፈትቼዋለሁ። እናንተ ደግሞ እስቲ ፍቱት። የኖህ አምላክ ምን እያለን ይሆን? ትልቅ ሚስጥርን ነው አይቼ የመጣሁት። ሂጂ በዛ ቦታ ላይ ተብዬ ነው የመጣሁት። እኔ ስወጣም ስገባ በሰላም ነው። እናንተም በሰላም ወጥታችሁ በሰላም እንድትገቡ ነው የኔ ምኞት። ሌላ ነገር የለም። የተጣላን እንታረቅ ነው። መታረቅ አለብህ። ቂም ይዘህ ቤተክርስቲያን መግባት የለብንም። አሁንም ፓትርያርካችንን ብፁዕ አቡነ መርቆሬዎስን እግዚአብሔር አምላክ እሱ ከፈቀደና ከወደደ በረቀቀው መንገድ ይዟቸው ይገባል። ምናልባት እድል እየሰጠ ነው። አገልግሎቱን አልጨረሰልኝም ትላለች ወላዲተ አምላክ። እሳቸውም ደግሞ ሌሎች የምታዳምጡ ከእንደዚች አይነቷ ላይ ነው መልእክት የሚመጣልን ብላችሁ ትላላችሁ። እንግዲህ እግዚአብሔር ወርዶ መልእክቱን አያመጣም የተባልኩት ባልጠበቃችሁትና ባላሰባችሁት ሰው ነው የሚመጣው። በጠላችሁት ወይ ባጣጣላችሁት ወይ በናቃችሁት በሰደባችሁት ነው። እኔ የተባልኩት ሕዝብ ወደ አብርሃም አምላክ ይጩሁ፣ አማላጅቷን ይማጸን። ሞገድ ሲመታኝ ማዕበሉ ማን ያድናታል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ አንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ አንተ ጌታ። በሰላም አልፌ እዚህ ደርሻለሁ። ቁጥር 10 ላይ ነኝ ያለሁት። እግዚአብሔር እስካለልኝ ድረስ ቀጥላለሁ። ጸልዩ፣ አመስግኑ።
ንስሐ እንግባ። በራሳችሁ እርምጃ የምትሄዱ፣ በራሳችሁ ቋንቋ የምትሄዱ ሰዎች ቀይሩ ቋንቋችሁ። ኢትዮጵያ እንዴት ናት? ተዋህዶነት ኢትዮጵያዊነት፣ ኢትዮጵያዊነት ተዋህዶነት ነው ብላለች። አሁንም የጉዞዬን ቁጥር 11 ላይ እቀጥላለሁ። ታሪኩንም በአባቶች የተነገረንንም የቀዳነውን እንለቃለን። በዛ ቦታ ላይ የተጓዝነውን ምን እንዳጋጠመንንም አንዳንዶቻችንም ልንናገር እንችላለን። አድምጡት። እግዚአብሔር ሕሊና ልቦናችንን ይክፈትልን። ሌላ አንድ ምስራች ያለኝ ምንድን ነው? ዛሬ ቅዱስ ገብርኤል አይደል? እመቤታችን ባለችኝ ነው፣ ሰው ባለኝ አይደለም እኔ የምሄደው እንዳልኳችሁ። መምህር ግርማ መልአከ መምህር ግርማ ወንድሙ፣ መልአከ መንክረት መምህር ግርማ ወንድሙ፣ ይቅርታ፣ አገልግሎት በሰፊው ይጀምራል ብላለች እመቤታችን። ግን በዛ በአገልግሎቱ ላይ የምትገኙ ህዝቦች፣ ምዕመናኖች፣ በሱሪ የምትመጪ፣ በሊፕስቲክ የምትመጪ፣ ፀጉር ቀለም ዊግሽን አድርገሽ እኔ ካቶሊክ ነኝ ብለሽ የምትመጪ ይሄ ሊሆን አይችልም። ካቶሊክ የሆናችሁ በተዋህዶ ሃይማኖት አባቶች ተጠምቃችሁ ማተባችሁን አድርጋችሁ የክርስትና ስማችሁን ይዛችሁ ነው እሳቸው ጋር መቅረብ ያለባችሁ። አለበለዚያ አሁንም ይዘጋብናል። ያ በር መዳኛችን ነው። 64 የእመቤታችን አገልጋዮች አሉ በኢትዮጵያ ላይ፣ አንዱ እሳቸው ናቸው። አንዳንድ ቦታዎች ላይ ግልጽ ነው፣ ስማቸውንም ዘርዝሪ በመባልበት ሰዓት ይዘረዘራሉ። መምህር ግርማም ፈተናቸውን እየጨረሱ እንደሆነ ስላወቅኩኝ ነው የምናገረው። ሌሎቹ ግን በሰዓቱም ደግሞ የእነሱን ስም እጠቅሳለሁ። እሳቸው ላይ ፕሮግራሙ ላይ የምትካፈሉ አውቃችኋለሁ። ጠንቋይ ምናምን ምናምን ሁሉ እሳቸውን ፕሮግራማቸውን ለማቋረጥ ምታት ይዛችሁ ሁሉ የምትገቡ እዛ ላይ ቪዲዮአችሁ ውስጥ አያችኋለሁ። ጸጋዬ ነው አያችኋል። የምታመጡ አሉ። ሎሚ ቆርጠው የሚያመጡ አሉ። አመድ ይዘው በቦርሳቸው የሚመጡ አሉ። ልክ የሚድኑ መስለው ማለት ነው። እና እዛ ያለውን ህዝብ ለማትመን የሚሰራ ሴራ አለ። ተጠንቀቂ፣ እያንዳንድሽ እንደዚህ ብለሽ የምትመጪ ትዋረጃታለሽ። አሁን አሁን የእናንተ ነው መዋረጃ ሰዓት። በእግዚአብሔር አታምኑ። ሰማይና ምድርን በዘረጋ አልፋና ኦሜጋ ከሱ ሌላ ምን አምላክ አለ? እሱ በዚች ምድር ላይ ካልተመለከ ማን ሊመለክ ነው? ለሱ ካልተሰገደም ለማን ሊሰገድ ነው? ሌላ ጣዖት ነው። ከእግዚአብሔር ሌላ የሚሰገድለት ጣዖት ነው። ሌላ ምንም ሃይማኖት የለም ከክርስቶስ በስጋው በደሙ የተመሰረተች አንዲት ተዋህዶ ሃይማኖት ብቻ። ንደዱ እንግዲህ እሪ በሉ። ደግሞ አሁን የተለመደ ነው፣ ትለምዱታላችሁ። ከዛ ቦታችሁ ትገባላችሁ። እርጎ ታውቃላችሁ? እመቤታችን ስቸኩልባት አንዳንዴ ምን ትለኛለች? እህተ ማርያም፣ አይገርምም? እንዲህ አይነት እናት እኮ ነው ያስኩት። እህተ ማርያም የረጋ ወተት ቅቤ ይወጣዋል ብላለች። ስለዚህ እናንተም ትረጉና እርጎ ትሆናላችሁ። ችግር የለም። ስድቡ እንዳልኳችሁ ያው አጥቴ አጥፎታል። እንደበላ ደግሞ ልንገራችሁ፣ እየዘነጥኩ ነው ገና የምቆመው፣ እያበብኩ ነው የምቆመው። እንዴ ወላዲተ አምላክን ይዤ በእርግጥ እንደ ቤቱ ታኮ ጫማ ምናምን የለም፣ አያስፈልግም። ምን ያስፈልጋል? በፊት መቀባባት የለም፣ አያስፈልግም። እሷ እንድትልብኝ ብቻ መለመን፣ የልጇ ፈቃድ እንዲሆንልኝ ብቻ መጠየቅ ነው። ይደረጋል፣ ይደረጋል፣ ይፈጸማል። ክብር ለእግዚአብሔር ይሁን። የልዑል እግዚአብሔር ስም የተመሰገነ ይሁን። አድርገህልኛልና ለዘላለም ስምህ የተመሰገነ ይሁን ብሏል ዳዊት። አሁንም እኔ በዳዊት አንደበት ልሆንም አይገባም፣ እሱ የጻፈውንም ቃል ደግም አይገባም። ግን ምን አድርጌ ላመስግነው አምላኬ? ለኢትዮጵያ ሕዝብ አቆመኝ፣ ለተዋህዶ ሃይማኖት አቆመኝ። ለዘላለም ስሙ የተመሰገነ ይሁን። አፍትን የሚመግብ አምላክ አናገረኝ። ድንጋይን ሰው የሚያደርግ አምላክ አናገረኝ። እንግዲህ ምን ይበጃችሁ? መጽሐፍ ቅዱስ ብታመጡ ጥቅስ አይሰራም። በቃ ጸሎት ጠይቅ፣ ተንበርከክ። መጽሐፍ ቅዱስን እንደዚህ እያጣመምክ ብትናገሩ ምንም አይሰራም። አእምሮ ውስጥ እዛው ራስህ ተመላለስበት ጭንቅላትህ ላይ። የትም ተዋህዶ አንዲት ናት። ስለዚህ በመምህር ግርማ ላይ የምትመጡ እንዳን ብላችሁ የምትሉ ዊግሽን ምናምንሽን እዛ ለሌላው እንቅፋት አትሁኑ። ጥፍር ቀለምሽን፣ ቡናሽን፣ ምናምንሽን፣ ጨሌሽን እዛ አስቀምጠሽ ለእሳቸው እንቅፋት አትሁኑ። እንደገና እኛ ከውጭ ሀገር ነው የመጣነው ቅድሚያ ይሰጠን፣ እንደዚህ አይነት አገልግሎት የለም። ህዝብ ህዝብ ነው። መዳን የሚፈልግ ቅድሚያ ያገኛል።
እግዚአብሔርን የሚያናግር ቅድሚያ ያገኛል። ከአሜሪካን የመጣችሁ፣ ከእንግሊዝ ሀገር የመጣችሁ፣ ከዱባይ የመጣችሁ እንደዚህ አይነት አገልግሎት የለም። አንድ አገልግሎት ነው ያለው። እሳቸውም ይሄን መመሪያ አላመጡም። እዚህ በመሀል እናስተናግዳለን ብላችሁ የምትሉ ናችሁ ይህን ስራ የምታመጡት። እንቅፋት እየሆናችሁባቸው ናችሁ። እንደዚህ አይነት አገልግሎት የለም። እግዚአብሔር ሕዝቡን እኩል ነው የሚያየው። መዳን የሚፈልገውን ያያል። መዳን የማይፈልገውን እግዚአብሔር ሄዶ ይጎበኘዋል፣ እድል ይሰጠዋል። ይሄ የአሜሪካን group፣ ይሄ የእንግሊዝ ሀገር group፣ ይሄ የጀርመን ሀገር፣ የጣሊያን ሀገር፣ የፈረንሳይ፣ እንደገና እዚህ ጋር ካቶሊክ ነኝ ምናምን፣ ይሄ ካቶሊክ ነኝ የምትሉት ክርስትና ተጠመቁ፣ ኦርቶዶክስ ተጠመቁ። ካቶሊክና ኦርቶዶክስ አንድ ነው ብላችሁ የምትሉት በጭራሽ አይደለም ብላችሁ ላይ ታምናለች። የካቶሊክ ሃይማኖት የኢትዮጵያ ኦርቶዶክስን ተዋሕዶ ለማጥፋት የመጣ ሃይማኖት ነው፣ የተመሰረተ ነው። ስለዚህ አንዲት አይደለም። ወላዲተ አምላክን የሚፈልግ፣ አማላጅነቷን የሚፈልግ ወደ ተዋሕዶ ይምጣ። እሷን ስለ እመቤታችን ደግሞ ብዙ ያላችሁ አላችሁ። እሱን አልደግመውም፣ እኔ አልደግመውም። የተጻፈው ነገር የተነገረኝ እኔ አልደግመውም። እግዚአብሔር ይቅር ይበላችሁ። ምክንያቱም አያት ቅድመ አያቶቻችሁ እኮ ቤተክርስቲያን ገብተው አስቀድሰዋል፣ ቆመዋል እኮ። ዛሬ የምናገራትን ታሪካዊ ነገሮች እነሱ ያውቃሉ። ዛሬ እናንተ በየአፍሪካ በየኢሮፕ እየሄዳችሁ አፍሪካ ሀገር ገላችሁ አጥፍታችሁ መጥታችሁ እዚህ እንግሊዝኛ እናውቃለን እያላችሁ ወይ መጽሐፍ ቅዱስ እናውቃለን ብላችሁ የምታስተምሩ ተሳስታችኋል። ቤዛዊትን ያልያዘ ባዶ ዕቃ ነው፣ ባዶን ስራ። ጓዳችሁ ባዶ ነው የሚሆነው። ልጆቻችሁ ምን ነው የምታበሏቸው? እመቤት ጌታችን ለእናቱ ትልቅ ክብር እንዳሳየ ነው የማውቀው እኔ። እናንተ እመቤታችን እንደዚህ ብላችሁ የምትሉ ለእናታችሁ ክብር የሌላችሁ፣ እናታችሁን አትወዱ፣ ፍቅር የላችሁ፣ በፍቅር ያደጋችሁ ልጆች አይደላችሁ። እመቤታችን እንደዚህ የሚያጥላላ በፍቅር ሳይሆን በሰይጣን መኮትኮቻ የተኮተኮታችሁ ናችሁ። ገንዘብ የለመዳችሁ፣ ጥቅም የወደዳችሁ፣ ስድብ በስድብ የተሞላችሁ ናችሁ። እመቤታችንን የምትንቁ ጸረ ማርያሞች ናችሁ። ስለዚህ ምንም አዲስ ነገር የለም። እግዚአብሔር ልቦና ይስጣችሁ። እኔ ግን እንዳልኳችሁ ይኸው አለሁ፣ ቀጥላለሁ። እግዚአብሔር እስከፈቀደልኝ ሰዓት እጓዛለሁ። ህዝብም እኔን መከተል የለበት። ማንም እንዲከተለኝ አልፈልግም። እዚህ ጋር አንድ ቦታ ድነት አለ ሲባል ያንን ሰው ተፈልጎ አይደለም የሚኬደው። መጀመሪያ ጸሎት ይይዛል ክርስቲያን። አምላክ ሆይ ፈቅደሃል ወይ? እዛች ቦታ እንድረግጥ ፈቅደህልኛል? እውነተኛ አባት ወይ እውነተኛ እናት ናቸው ወይ ብላችሁ ጠይቁ። ሰው በሚሰጣችሁ መመሪያ ብቻ አይደለም። እግዚአብሔር የእግዚአብሔር ይበልጣል። ህዝቡ እንዲጠፋበት በጭራሽ አይፈልግም ብላለች ምን እመቤታችን። አሁንም በየአዳራሹ የምትሄዱት እውነት እግዚአብሔር ይሄ አንተ ቦታ ነው ወይ በሉት። አይደለም የኔ ቦታ አይደለም ብሎ ካላችሁ እባክህ ያችን ሰው ወይ ያችን ልጅ አውጣት፣ የእስራኤል አምላክ ጠብቃት ብላችሁ በሉ እንጂ አጥፋት፣ ጉመዳት፣ ቆረጣት ምናምን ይሄ አይሰራም። እኔ ታዩኛላችሁ፣ በቤተ ክርስቲያን ላይ ታዩኛላችሁ። ለአንድ ሳምንት እዚች መኖሪያ ቤት ውስጥ ባንዲራው ለብልብ ያለው ለአንድ ሳምንት የ2008 ሰኔ 15 እስከ 22 ድረስ አብለብልብ ያለው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ካርታ ሙሉ ኤርትራንም ጨምራ በመሃል መስቀል ዘኢትዮጵያ ብዬ አውለብልብ ያለው። ወደ መጨረሻ አካባቢ ፖሊሶች አንሺ ብሎኝ አላነሳም ብዬ ተናግሬያለሁ። የታዘዝኩት ነው። እንደውም የተባልኩት ጎረቤት ነው ይሄ የተባልኩት። የኃይለ ሥላሴን እኮ ባንዲራ ነው የምታውለበልቢው እህተ ማርያም፣ ኧረ ምን ሆነሻል? መንግስት አሁን እኮ ሌላ መንግስት እኮ ነው ያለው፣ አታውቂም እንዴ አሉኝ። አይ ከውጭ ስለመጣሽ አታውቂም እንደሆነ ብለን ነው አሉኝ። ኧረ እኔ ወላዲተ አምላክ አዛኝ ነው። ለአንድ ሳምንት ተውለብልቧል። ይሄ ባንዲራ በኢትዮጵያ ቤተክርስቲያኖች በሙሉ ታያቸዋላችሁ፣ ይውለበለባሉ ብላለች። እኔ ምን አውቃለሁ? ይውለበለባሉ። ወስብሐት ለእግዚአብሔር።